መድፈኞቹ አስደሳች በነበረው ምሽት ጣፋጭ 3 ነጥብ ማግኘት ችለዋል። ጣፋጭ 3 ነጥብ ብቻ ሳይሆን ከሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ 7 ዝቅ የሚያደርግ ነው። ሊቨርፑል በሴንት ጄምስ ፓርክ 2 አቻ መውጣቱን ተከትሎ አርሰናል ያለ ካላፊዮሪ፣ ያለ ገብርኤል ማንቸስተር ዩናይትድን በተከታታይ አራት ጊዜ ማሸነፍ ችሏል። ይህ በአርሰናል ታሪክ ሆኖ የማያውቅ ነው። የትኛውም የአርሰናል ቡድን አድርጎት አያውቅም። ይሄኛው የአርሰናል ቡድን ግን በተከታታይ ማንቸስተር ዩናይትድን አራት ጊዜ ማሸነፍ ችሏል። የሌኒ ዮሮ የመጀመሪያ ጨዋታ ነው። በማንቸስተር ዩናይትድ በኩል አስደሳች የሚባል የመጀመሪያ አጋማሽን አሳልፈዋል። በተለይ በመከላከሉ በኩል ብዙ ቦታዎችን ሲሸፍኑ ይታይ ነበር። በብዙ ርቀቶች ደግሞ ጥረታቸውን ሲያደርጉ ይታይ ነበር። ነገር ግን የአርሰናልን የማዕዘን ላይ ኳሶችን ወይም የኮርና ኳሶችን ማስቀረት አልቻሉም። ጁሊያን ቲምበርና ዊሊያም ሳሊባ ማስቆጠራቸውን ተከትሎ አርሰናል ጨዋታውን 2-0 ማሸነፍ ችሏል። ይህ ድል ለአርሰናል ብዙ ትርጉም ነው ያለው። አንደኛው ወደ ዋንጫው ፉክክር በቀጥታ የሚመልሳቸው ይሆናል። ከደረጃው ሰንጠረዥ ሁለተኛ ነበሩ ባለፈው ሳምንት፣ አሁን ሶስተኛ ይሆናሉ። ምክንያቱም ቸልሲ 5-1 ማሸነፉን ተከትሎ፣ ነገር ግን መድፈኞቹ በቀጣይ ያሉባቸውን ጨዋታዎች ቀላል ስለሆኑ እነዛም በተከታታይ ያሉባቸውን ጨዋታዎች ማሸነፍ የሚችሉ ከሆነ ወደ ዋንጫው ፉክክር እና እንዲሁም ደግሞ ሊቨርፑልን ጫና የሚያደርጉበት ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታ የጨዋታው ኮከብ ማን ነበር? ጁሊያን ቲምበር፣ ዊሊያም ሳሊባ፣ ዲክላን ራይስ? Comment ኣችሁ የምጠብቅ ነው የሚሆነው። መድፈኞቹ ይህንን ጨዋታ የተሰለፉበትን መንገድ በምናይበት ጊዜ፣ እንግዲህ ከማንቸስተር ዩናይትድ እና ከአርሰናል እንግዲህ ጨዋታውን ሙሉ በሙሉ በምናይበት ጊዜ አሸናፊው አርሰናል በጨዋታው ላይ የተሰለፋቸው አጠቃቀሞችን በምታዩበት ጊዜ የገብርኤል ካላፊዮሪ በጨዋታው ላይ አለመኖር፣ ከዛ ውጭ ግን ጥሩ የሚባለው ዜና ቶማስ ፓርቲ ወደ ጨዋታው ተመልሶ ነበር። የነጥብ ልዩነታቸውን ለማጥበብ ስለሚፈልጉ አርሰናል በጥንቃቄ ይህንን ጨዋታ መጫወትና ማሸነፍን ይፈልግ ነበር። በመጀመሪያው አጋማሽ ያገኟቸውን አንድና ሁለት እድሎች አምክነዋል። ማንቸስተር ዩናይትድ አንድ እድል ብቻ ነበር ያገኘው በዲያጎ ዳሎት። ከዛ ውጭ ማንቸስተር ዩናይትድ በመጀመሪያው አጋማሽ የተለየ እንቅስቃሴን አላደረገም። ነገር ግን አርሰናሎችን በማቆም በኩል በተለይ መድፈኞቹ ባለፉት ጨዋታዎች ላይ ካያችሁ የመጀመሪያውን አጋማሽ የመጀመሪያዎቹን 30 ደቂቃዎች በጣም ጠንካራ ብቃትን ያሳያሉ። በዛም ውጤት ተነስተው የተሻለ ብቃታቸውን መቀጠል ይፈልጋሉ። ነገር ግን ይህ ብቃታቸው ወጥነት እንዲኖረው ይፈልጉ ነበር። በመጀመሪያው አጋማሽ ጫና ፈጥረው ተጫውተዋል። ነገር ግን ውጤታማ ሲሆን አልታየም። በሁለተኛው አጋማሽ ግን መድፈኞቹ በተለይ ከመልበሻ ክፍል መልስ ምን አይነት ነገሮችን ተነግረው እንደወጡ አይታወቅም። በኃይል በኩል ጎልብተው ከዛ ውጭ ደግሞ የማንቸስተር ዩናይትድ የ concentration ማጣት እንዳለ ሆኖ ያንን እድሎችን ተጠቅመዋል። በጣም በአስገራሚ ሁኔታ በ54ኛው ደቂቃ ከዲክላን ራይስ የተሻማውን ኳስ ጁሊያን ቲምበር አስቆጥሯል። ጁሊያን ቲምበር እንግዲህ መርሳት የለባችሁም፣ ይህ ተጫዋች በማንቸስተር ዩናይትድ ሊፈርም በጣም በጥብቅ በኤሪክ ቴን ሃግ ሲፈለግ የነበረ ተጫዋች ነው። አሁን በአርሰናል ቤት ይህንን ጎል አስቆጥሯል። ጥሩ የሚባል ተጫዋች እንደሆነ እንግዲህ ምንም ጥያቄ የለውም። በቀኝ መስመር፣ በግራ መስመር፣ በማጥቃት፣ በመከላከል ባለፉት ጊዜያቶች በወጥነት አርሰናልን እያገለገለ ይገኛል። ዲክላን ራይስ በአመት ውስጥ ካሳለፋቸው ጥሩ ጨዋታዎች በተለይ በሁለተኛው አጋማሽ ጥሩ ብቃቱን አሳይቷል ባይ ነኝ። በሁለተኛው አጋማሽ ሌላኛው ደግሞ የሆነው ማዕዘን ቡካዮ ሳካ ወጣ፣ ቶማስ ፓርቴ፣ ዊሊያም ሳሊባ አስቆጠረ። አርሰናሎች የሚያወጧቸው የማዕዘን ምቶች ጠቅላላ በጣም አስቸጋሪ እንደነበሩ ይታያል። አርሰናል እንግዲህ ከአምና ጀምሮ ካያችሁ 22ኛ የማዕዘን ምት ጎሉን ሲያስቆጠር ነው። አስደናቂ ብቃት ነው። ያለ ገብርኤል ማጋሌሽ ነው እንግዲህ አሁንም አርሰናል ጎሎችን እያስቆጠረ ያለው። አርሰናል ያለ ገብርኤል ማጋሌሽ ምን ፈተና ገጠመው ብለን በጨዋታው በምንጠይቅበት ጊዜ ደግሞ እንግዲህ ገብርኤል ማጋሌሽ አለመኖርን ጃኮብ ኪዊዮር ነው የሸፈነው። እንደኔ እይታ ጃኮብ ኪዊዮር ዛሬ የተሻለ ብቃቱን አሳይቷል። ይህ ተጫዋች እኔ እንደ አርሰናል እንዳወጣበት ዋጋ እንደሚጫወትበት ብቃት በጣም የተሻለ ነው። አርሰናል ባለፉት አመታቶች ውስጥ በምታዩበት ጊዜ በነሮብ ሆልዲንግ ደካማ bench ኦች የነበረው ቡድን ነበር። ይህ ተጫዋች ግን በየቦታው ብቃቱን የሚያሳይ ነው። Maybe ደካማ ብቃቱ የሚሆነው በበርንማውዝ ጨዋታ ተቀይሮ ገብቶ የተሳስቶ ያቃበለው ነው እና ያ ደግሞ የሚያጋጥም ነው። ነገር ግን በመከላከሉ ረገድ ጥሩ ተጫዋች እንደሆነ ከጨዋታው ጨዋታ እያሳየ ይገኛል። የገብርኤል ማጋሌስ አለመኖርን ተከትሎ በደንብ ሲሸፍን ይታይ ነበር። At least ካላፊዮሪ ኑሮ ቢሆን ኖሮ ከጃኮብ ኪዊዮር ይልቅ ካላፊዮሪን በዛ መስመር ላይ ማሰለፍ የተሻለ ሁኔታ ያመጣ ነበር። ነገር ግን አንዱ እኔ ማየት ከምፈልጋቸው ጥምረቶች ውስጥ የካላፊዮሪና የሳሊባ ጥምረት በጣም አስገራሚ እንደሚሆን ለአርሰናሎች የሚጠበቅ ነው የሚሆነው። በአጠቃላይ ቡድኑ የተሳካ ብቃትን እንዲያሳይ አድርጎታል። እንግዲህ King of Brazil ነው የሚሉት የአርሰናል ደጋፊዎች ሲዘምሩለት በጣም የሚደነቅ የቆሙ ኳሶች አማራጭ ላይ ባለፈው ሳምንት እንግዲህ በተከታታይ ጎሎችን ማስቆጠር የቻለ ነው። ይህንን ብቃቱን የሚቀጥል ከሆነ ደግሞ ለአርሰናል ውጤታማነት ምንም አስፈላጊ ተጫዋች ነው። አርሰናሎች በተለየ መልኩ ግን ባለፉት ሳምንታቶች ውስጥ ኒኮላስ ጃቪየር ወይም ደግሞ የአርሰናል የቆሙ ኳሶች አሰልጣኙ በጠባብ ቦታዎች ላይ የአየር ላይ ኳሶችን አጠቃቀም በጣም ለቡድኑ የተሻለ ሁኔታዎችን እያሳየ ይገኛል። ይህ ማለት በኋላኛው መስመርና ከፊተኛው መስመር ጎሎችን ማስቆጠር። ይህ ማለት እንዴት ነው? ኳሱ ሲሻማ ለኳሱ ፊት ለፊት ያለው pole ላይ ወይም near post የምንለው ላይ በዛ መልኩ አስቆጥሯል። Back post በምንለውም ሁኔታ ማስቆጠር ችለዋል። በተለይ ይህ ጎል ከተቆጠረ በኋላ ከሁለተኛው በኋላ የአርሰናል ጽንፈኛ ደጋፊ የሚባሉት አሽበርተን ግሮቭ የሚባሉት አሁንም ከቆመ ኳስ እንደገና አስቆጠርን እያሉ ሲጨፍሩ ይታይ ነበር። የሚገርም ነው። ለማንቸስተር ዩናይትድ በጣም ትልቁና ጥሩ ዜና እንደኔ እይታ በዛሬው ጨዋታ ላይ የሚወስዱት የሌኒ ዩሮ መመለስና የመጀመሪያ ጨዋታውን ለማንቸስተር ዩናይትድ ማድረግ ነው። ማጓየርን በ59ኛው ደቂቃ ተቀይሮ ነው የገባው። በጣም አስገራሚ ብቃቱን የሚያሳይና እንዲሁም ደግሞ እንደኔ እይታ ለማንቸስተር ዩናይትድ የራሳቸውን ዊሊያም ሳሊባ በሚቀጥሉት ዓመታቶች ውስጥ ሊያገኙ የሚችሉበት እድል ያለ ይመስላል። ፍጥነት አለው። በጣም አስፈላጊው ደግሞ በሩበን አሞሪም ጨዋታ ውስጥ በተለይ በሶስት ተከላካይ ስለሚጫወቱ በመልሶ ማጥቃት ቡድኖች በሚያጠቋባቸው ጊዜ በፍጥነት በመመለስ ቦታዎችን መሸፈን የሚችል ተጫዋች ያስፈልጋል። ያ ተጫዋች ደግሞ በትክክል የተመሰረተ በትክክል ብቃቱ ላይ ያለው ሌኒ ዮሮ ነው ማለት ይቻላል። ሌኒ ዮሮ፣ ማቲያስ ደሊትና እንዲሁም ደግሞ ሊሳንድሮ ማርቲኔዝ የመከላከል ክፍሉን በሚቀጥሉ ሳምንታቶች ውስጥ በተለይ ለኖቲንግሃም ፎረስቱ በሜዳቸው በኦልትራፎርድ በሚገጥሙበት ጨዋታ የሚጠበቅ ነው የሚሆነው። ማቲያስ ደሊት ወደ መሀል ሲገባ ሌኒ ዮሮ በመስመሮች ይወጣል። ትሮሳርድን በሚገባ ሲከላከል ይታይ ነበር። ሌላኛው የምንጠይቀው ግን የአርሰናልን የኮርና ወይም የማዕዘን ጎሎች ማንም የሚያቆማቸው ነው። ምክንያቱም የሚያቆማቸው አልተገኘም። እንግዲህ ስፖርቲንግ ሊዝበን ላይ በተከታታይ ያስቆጠሩት ማለት ስፖርቲንግ ሊዝበን ባለፈው ሳምንት ዌስትሃም፣ አሁን ደግሞ ማንቸስተር ዩናይትድ ተረኛ ሆኖ ይታያል። አስደናቂ ብቃታቸውን እንደቀጠሉ ነው ከቆመ ኳስ። አሁንም ይህ ቡድን በጣም አስገራሚ ነው። ሳካ back post ኡ ላይ ያሻማው፣ ራይስ ደግሞ near post ኡ። የኒኮላስ ጃቪየር መደነቅ የሚጠበቅበት ነው። እንግዲህ እንደ ብዙ ደጋፊዎች ከሆነ ለኒኮላስ ጃቪየር ደህና ደሞዝ ያስፈልገዋል። ምን አይነት አስደናቂ አሰልጣኝ ነው የሚባል ነው። ለማንቸስተር ዩናይትድ ሌላኛው ዜና የሚሆነው የማውንትና የማላሲያስ ከብዙ ጨዋታ በኋላ ወደ ቋሚነት መሰለፍ ነው። በተለይ ማላሲያስ በጣም የሚገርም ነው። እንግዲህ ከብዙ almost ከ556 ቀናት በኋላ ነው ለማንቸስተር ዩናይትድ ጨዋታ ያደረገው። የሚገርም ጨዋታን አድርጓል። እንደኔ እይታ ጥሩ ብቃት ነበረው። ማውንትም ጥሩ የሚባሉ ነው። የመጀመሪያው ማንቸስተር ዩናይትድ ቡድን ጥሩ ነው። ነገር ግን ይሄ ቡድኖች ሲገነቡ ከአሰልጣኝ መልቀቅ በኋላ የሚመጣ confidence አለ። ማንም ቡድን ያንን confidence ማስቀጠል ነው። ለምሳሌ ማንቸስተር ዩናይትድ እንዳያችሁት ለምሳሌ ጆዜ ሞሪኖ ሲመጡ ማለት ትችላላችሁ። ከዛ ውጭ ደግሞ ኦሌ ጉናር ሶልሻየር ተቀይሮ አሰልጣኝነት ሲቀበል አስገራሚ ብቃታቸውን አሳይተዋል። ያንን ሳይሆን የተጫዋቾች rhythm ኣቸውን ጠብቀው መጫወትና በወጥነት እንደ ቡድን መስራት የሚጠበቅባቸው ይመስለኛል። ያንን ደግሞ እንግዲህ ሩበን አሞሪም ለሁሉ ተጫዋቾች እድል በመስጠት በሚል ስድስት ተጫዋቾች ቀይረው ገብተዋል። ሜሰን ማውንት በተለይ የተሻለ ቦታን ይዞ ተጫውቷል። በግራ መስመር ላይ ማለት ነው። ጥሩ የሚባለውን ብቃቱን ለማሳየት ሲጥር ይታይ ነበር። እንግዲህ ቴንሃግ ያስፈረሟቸው ናቸው ማላሲያስና እንዲሁም ሜሰን ማውንት። ነገር ግን ቴንሃግ ሳይጠቀሙባቸው ቴንሃግም ሲባረሩ አልነበሩም እነዚህ ተጫዋቾች በጉዳት አሁን ተመልሰዋል። እንደኔ እይታ ቡካዮ ሳካን ለማቆም በመጀመሪያው አጋማሽ በጣም ጥሩ performance አሳይቷል። ማላሲያስ duel ኦችን በምናይበት ጊዜ ማላሲያስ ከአራቱ ሶስቱን ማሸነፍ ችሏል። ይህ ተጫዋች ምርጥ ብቃቱን የሚያሳይ ከሆነ ጥሩ የሚባሉ ሩበን አሞሪም በጨዋታው ላይ ሊተገብሩት የፈለጉት ነገር እንዳለ ግን ይታያል። ናስር ማዝራዊን በቀኝ ነበር የሚያሰልፉት፣ በቀኝ የመሀል ተከላካይነት ወደ ግራ መሀል ተከላካይነት ወስደው ከዛ ውጭ በአማካኝነት ሚና የኦዴጋርድን movement ኦች እንዲያቆም ለማድረግ ጥረት ሲያደርጉ ይታይ ነበር። ከዚህ በፊት ናስር ማዝራዊ ፓልመርን ብቻ mark ሲያደርግ ይታይ ነበር። ስለዚህ ይህ ጥሩ የሚባል የ one man marking መጠቀማቸው፣ ምክንያቱም ኦዴጋርድ በጣም የተለየ ተጫዋች ነው። ኦዴጋርድን ለማጥፋት target አድርገው ሲሰሩ ይታይ ነበር። አርሰናሎች space ኦች እንዲያገኙ ጥረትን ሲያደርጉ ይታይ ነበር። ከዛ በኋላ ማላሲያስን በዲያሎ ተቀይሮ አስገብቶታል። ማንቸስተር ዩናይትድ ማጥቃትን ሲፈልግ በተለይ በ3-4-2-1 የመጫወት አቅማቸው የቶማስ ቱሄል ጋርና የዚህኛው ጨዋታ የመመሳሰል ባህሪ ስላላቸው በዛ ጨዋታ ላይ ደግሞ ማውንት የተካነ ስለሆነ በተለይ ከኳስ ውጭ ያለው ሩጫ ጥሩ ነው። ያን ደግሞ ብዙ space ኦች እንዲሸፍን ያደርገዋል። ፕረስ ማድረግ ላይ ጠንካራ ነው ሜሰን ማውንት። ያንን እድሎችን ለመጠቀም ሲባል ማንቸስተር ዩናይትድ ሜሰን ማውንት ወደ ቋሚ 11 ላይ የመመለስ እድል ሊኖረው ይችላል። በ45 ደቂቃ ውስጥ አንድ ኳስ ብቻ ነው እንግዲህ ማንቸስተር ዩናይትዶች በተቃራኒ ሳጥን box ውስጥ የነኩት በመጀመሪያው አጋማሽ። ነገር ግን አርሰናልን በመከላከል ረገድ በጣም ጥሩ ብቃታቸውን ማሳየታቸው መደነቅ ይጠበቅበታል። ዲያጎ ዳሎት ነው እንግዲህ ያንን እድል ያገኘው። በሁለተኛው አጋማሽ ራሽፎርድ ተቀይሮ ገብቷል። ነገር ግን ራሽፎርድ አሁንም ቢሆን የራሱን ምርጥ ብቃቶቹን ያገኛል አይመስልም። በተለይ እንደኔ እይታ ባለአርሰናል ጨዋታ ራሽፎርድ በጣም ጥሩ የሚባል ተጫዋች ነው። አንደኛ rhythm ኡን ጠብቆ የሚጫወት ከሆነ፣ ምክንያቱም እዚህ ሜዳ ላይ ጎሎችን ማስቆጠር የሚያውቅ ነው። አርሰናል ላይ ደግሞ ምህረትን የማያውቅ በጣም ገና ከታዳጊነቱ ጀምሮ በአርሰናል ላይ ነው እንግዲህ የመጀመሪያ ጎሉን አስቆጥሮ በሉዊስ ቫንሃል ጊዜ የጀመረው። ስለዚህ ጥሩ እድል ቢሰጠው የተሻለ ነበር። ነገር ግን ተቀይሮ ነው የገባው። ተቀይሮ ከገባ ደግሞ ጨዋታው ያለቀ ይመስል ነበር። የማንቸስተር ዩናይትድ tempo እስከ ጎሉ እስከገባበት የመጀመሪያው ጎልና ሁለተኛው ጎል እስከተቆጠረበት ድረስ ታያቸውና ከሆነ ሰዓት በኋላ ግን ሙሉ በሙሉ tempo ኣቸው ሲወርድ ይታያል።
ስለዚህ ከሩበን አሞሪም ረጅምና ትልቅ ስራ የሚጠበቅባቸው ይመስለኛል። ዲክላን ራይስን የተመለሰበት ጨዋታ ነው ወይም እንበለው ነው ትልቁ ጥያቄ። ዲክላን ራይስ ዛሬ በጣም ጥሩ ብቃቱን ያሳየ ይመስለኛል። በተለይ በሁለተኛው አጋማሽ ዲክላን ራይስ ዘንድሮ በቅድመ ውድድር ጨዋታዎች ላይ ስላልነበር፣ ከዛ ውጭ ደግሞ በብራይተኑ ጨዋታ ቀይ ካርድ ማየቱን ተከትሎ ለንደን ደርቢ አምልጦታል። ከዛ ውጭ ደግሞ የ North London derby ወይም ደግሞ የሰሜን ለንደን ደርቢ በምንለው ከቶተንሃም ጋር የተደረገው ጨዋታ፣ ከዛ ውጭ በለንደን ደርቢ ደግሞ ደካማ ብቃቱን ነበር ያሳየው። በተለይ ይሄ የአውራ ጣቱን መመታቱን ተከትሎ በጣም ተቸግሮ ነበር። የኒውካስትሉ ጨዋታ ማስታወስ ይቻላል። የጨዋታ ፍሰቱን እንግዲህ አርሰናል ቀንሶ ይታያል። ያ ደግሞ የሆነው በተለይ የገብርኤል እና የካላፊዮሪ በጨዋታው ላይ አለመኖር የጨዋታ ፍሰታቸው እንዲቀንስ አድርጎታል። ስለዚህ ግን ዲክላን ራይስ የሆነ ያክል ፕረስ እንዲያደርግና ወደፊት ተጠግቶ መጫወት እንዲችል አርሰናሎች ጥረት ሲያደርጉና ሀሳባቸውን ለመተግበር ሲሞክሩ ይታይ ነበር። በጣም የሚገርመው ሁኔታ ግን በዚህ ጨዋታ ላይ መረዳት ያለብን ውድ አድማጮቻችን፣ የጨዋታ ፍሰታቸውን አርሰናሎች ለማቆም ሲሞከር በተለይ የዲክላን ራይስ በአማካይ በኩል አድርጎ ማይክል አርቴታ የተጠቀማቸው ታክቲክ አማድ ዲያሎ በሚገባበት ወቅት ቶማስ ፓርቴን ወደ ቀኝ ወሰደና በዚህኛው መስመር ማንን አሰለፈ? በሚገርም ብቃት ላይ እንዲገኝ የሚፈልገውን ሌላኛው ተጫዋች የሆነውን ጁሊያን ቲምበርን ከቀኝ ወደ ግራ መጣው። በሚገባ አማድ ዲያሎን ለመያዝ ችሏል። ዲክላን ራይስ በሁለተኛው አጋማሽ ፍጥነቱን፣ ሩጫዎቹ ጥሩ ነበሩ። ያንን ሲጠቀሙ ይታያል። አርሰናሎች እንዴት ማንቸስተር ዩናይትዶችን ፕረስ አደረጉ የሚለው እንግዲህ ትልቁ ጥያቄ ነው የሚሆነው። ምክንያቱም ካላችሁ ከኢፕስዊች ታውኑ ጀምሮ ማንቸስተር ዩናይትድ ከኋላ መስርቶ የሚወጣበት መንገድ አርሰናሎች ለመከላከል እንዲመቻቸው የሚያደርግ ነው። ያንን ለመጠቀም ደግሞ አርሰናሎች ደግሞ በፕረስ በፕሪሚየር ሊጉ ካሉ ምርጥ ቡድኖች አንዱ ናቸው። ስለዚህ አርሰናል ተጭኖ ለመጫወትን ጥረትን አድርጓል። ነገር ግን ማንቸስተር ዩናይትድም ከፕረስ ለማምለጥ ብዙ አይነት ይሄ አንድ ሁለት ግንኙነቶችን እያደረጉ የመከላከል ክፍሉ ጠንካራ እንደሆነ እንደኔ እይታ የማንቸስተር ዩናይትድ በጣም የሚያስተማምን የመከላከል ክፍል ያላቸው ይመስለኛል። የማጥቃት ክፍል ግን ጥምረት ላይ መስራት ያለባቸው ይመስለኛል። ማጥቃት ክፍሉ ምንም link up play የለውም ወይም መዋሃድ አብረው የመስራት አይነት መንፈስ የለውም። ብሩኖ ፈርናንዴስ ከኋላ ሆኖ ዛሬ ጥሩ ብቃቱን አሳይቷል። አርሰናል ፕረስ በሚያደርግበት ውስጥ 4-1-4-1 የሚመስል የአርሰናልን ፕረስ ይታይ ነበር። ኦዴጋርድ ከፊት ይሆንና ፓርቴና ሃቨርትዝ፣ ኡጋርቴና ብሩኖ ፈርናንዴዝን ይዛሉ። ሳካ በሚገርም ሁኔታ የመሀል ተከላካዮቹን ሳካና ማርቲኔሊ ፕረስ ያደርጋሉ ከኦዴጋርዱ ነው። ከዛ በሚገርም ሁኔታ ሳሊባ አሁን ጋርናቾን ለመያዝ ወደፊት ወጣ ብሎ ይሞክራል። ከራስመስ ሆይሉንድ ጋር የአየር ላይ ግንኙነቶችን ለማሸነፍ ጥረት ሲያደርግ ይታያል። ነገር ግን ማንቸስተር ዩናይትዶች አንዴ ብቻ ካጋጠማቸው ስህተት ውጭ ስህተቶችን ሲሰሩ አይታይም። በሁለተኛ አጋማሽ ጎል ከተቆጠረባቸው በኋላ ግን በቀላሉ ስህተቶችን ሲሰሩ ነበር። ይህንን መቀነስ የሚጠበቅባቸው ይመስለኛል። እንደኔ እይታ ማንቸስተር ዩናይትድ በዚህ ጨዋታ ሽንፈት ምንም ማለት አይደለም። ነገር ግን ለአርሰናል ድሉ በጣም አስፈላጊ ነበር። ምክንያቱም ብትሉ በቀጣይ ያሉባቸው ጨዋታዎችን በሚገባ ይህ ጨዋታ ነው ከባዱ። ቀጣይ ፉልሃምን ነው ከሜዳቸው ውጭ ክራቨን ኮቴጅ ላይ ሄደው የሚገጥሙት። አስፈላጊ የሆነ ድል ማምጣት የሚጠበቅባቸው ነው የሚሆነው። በዛ በወጥነት ሊቨርፑል ላይ ጫና ማድረስ ይፈልጋሉ። ሊቨርፑል ዛሬ ነጥብ ጥሏል። ይህንን ነጥብ መጣል መጠቀም ደግሞ አስፈላጊ ነው። ቀጣይ ሊቨርፑል መርሲሳይድ ደርቢ ይኖርበታል። ስለዚህ አርሰናሎች በተረጋጋ መንፈስ የሊቨርፑል ነጥብ መጣል የሚጠብቁ ይሆናል። በአጠቃላይ በጨዋታው ላይ ግን እንደ አርሰናልም እንደ ማንቸስተር ዩናይትድም እንደ ቡድኑ የአጠቃላይ የመጨረሻው መልሶች ምን ይሆናሉ ካላችሁኝ የሩበን አሞሪም በዛሬው ጨዋታ ብዙ ትምህርቶችን ይወስዳል። ምክንያቱም እንደ ማይክል አርቴታ አይነት አሰልጣኞች ብዙ ዓመት በፕሪሚየር ሊግ የቆዩ አሰልጣኞችን ስታገኝ ስህተቶችን፣ ክፍተቶችን የምታይበት ይሆናል። ማንቸስተር ዩናይትድ በወጥነት 90 ደቂቃ መጫወት ይጎለዋል። ጎል ቢቆጠርባቸውም በሙሉ intensity መጫወት፣ ከዛ ውጭ ደግሞ እንደ ቡድን የቆመ ኳስ አጠቃቀማቸውን ማሳደግ ይጠበቅባቸዋል። በአርሰናል ረገድ በዛሬው ጨዋታ ውጤቱን ማምጣታቸው አስፈላጊ ነው። የተጎዱባቸው ተጫዋቾች እንዲመለሱ እንግዲህ የሚፈልጉ ነው የሚሆኑት። ካላፊዮሪም ገብርኤልም ለፉልሃሙ ጨዋታ የመመለስ እድል ይኖራቸዋል። እሁድ ነው የሚደረገው ይህ ጨዋታ። ስለዚህ ይህንን እድል መጠበቅ። ከዛ ውጭ በክራቨን ኮቴጅ አምና ስህተት ሰርተዋል፣ ትልቅ ስህተት ሰርተዋል። 2-1 ተሸንፈዋል። ስለዚህ ያንን መመለስ ይጠበቅባቸዋል። በዚህኛው ጨዋታ ደግሞ ነጥብና ውጤት ማምጣት፣ clean sheet ማስመዝገብ ለመድፈኞቹ አስፈላጊ ነው። ይህንንም በተከታታይ ጨዋታ ማሸነፋቸውን መቀጠል የሚጠበቅባቸው ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።